አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ይላክልን ይላክልን እልልታ እልልታ ምስጋና ይላክልን ይላክልን ዓለማት ኢትዮጵያ ተስፋ ነሽ። ለዓለማት ሁሉ ኢትዮጵያ ተስፋ ነሽ። አይደለሽም ብዙ በቁጥር አንዲት ነሽ። ዥንጉርጉርነቱ ነገር አይቀይርም። ኢትዮጵያዊ መልኩ ሊለውጥ አይችልም። ይላክልን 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 ቸሩ አምላካችን ይላክልን ይላክልን ከምድር ነገሥታት አንዳች አትጓጊ፣ ከምድር ነገሥታት አንዳች አትጓጊ። አገሬ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አባትሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ይላክልን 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 ቸሩ አምላካችን ይላክልን
እስኪቀመጡ ድረስ ሳታቋርጡ አመስግኑ። እስኪቀመጡ ድረስ በእውነት ምስጋና ይገባል፣ ምስጋና ይገባል። እውነት ነው። ለኢትዮጵያ ሀገራችን ሰላሙን ይላክልን፣ ሰላሙን ይላክልን። ሊቃውንት፣ አባቶች፣ መናንያን፣ ጳጳሳት ሁሉ በብዙ ህብረ መልክ ተናግረውታል ስለ ሰላማችን። ሰላማችን ከእሱ ዘንድ ብቻ ስለሆነ ሰላማችንን ማን ይስጠን? ማን ለኢትዮጵያ ይስጣት? ደግሞ ይሰጣታል። እስኪ አመስግኑት እግዚአብሔር። ይሰጣታል፣ ይሰጣታል። የአባቶቻችን ቅዱሳንን ቃል ኪዳን አስበው ሰላም ይሰጣታል። ወደ ዝማሬው ወደ መጀመሪያው ዝማሬ ስንመለስ ያሳደገኝ መልአክ ዛሬም ከኔ ጋር ነው ተብሎ ሲዘመር እውነቱን ለመናገር ኃይለ መስቀል ወይም አርቲስት ንብረት ገላው ሌላ ጊዜ ቢሆን እያለቀሰ ነበር ይህንን ዝማሬ የሚዘምረው። በእርግጠኝነት መናገር እችላለሁ። ስጋ ወደሙ ከተቀበሉ በኋላ ክልክል ከሆኑ ነገሮች አንዱ ማልቀስ ስለሆነ ጥርሱን ነክሶ ውጧት ነው ያላለቀሰው እንጂ በእርግጠኝነት ያሳደገኝ መልአክ አሳድጎታል። በስጋም በመንፈስም በእውቀትም እግዚአብሔርን አክብሩለት፣ እግዚአብሔርን አክብሩለት። በእውነት በእርግጠኝነት የልቡ ዝማሬ ነው የተዘመረለት። ደግማችሁ አመስግኑ እግዚአብሔርን፣ አመስግኑ እግዚአብሔርን። እንግዲህ ከዚህ የማስከተል ወደ ስጦታዎች ይሆናል የምንሄደው። የመጀመሪያው ስጦታ የእናት ስጦታ ነው አይደለም? ወደ ሙሽሮቹ እንመጣለን። ወደ ዕለቱ ንጉሳችንና ንግስታችን እንመጣለን። አሁን የእናት ስጦታ ነው። እናታቸውም እንደምታውቋት ቤተ ክርስቲያን ናት አይደለችም? እናቱ ማን ናት? ለዚህ ክብር ያበቃቻት። አዎ እውነት ነው። የስጋ እናቱም አሉ ለመገኘቱ ምክንያት የሆኑ። ከምንም በላይ ዳግም አምጣ የወለደች ደግሞ ይህቺ ቤተ ክርስቲያን ናት። እንግዲህ በዚህ ሰዓት ደግሞ ታውቃላችሁ እናንተ ወንድማችን አርቲስት ንብረት ገላው ሌሎች የጥበብ ሰዎች ወንድም እህቶቹን ይዞ ባይሰለፍ፣ ሊቃውንተ ቤተ ክርስቲያንን ይዞ ባይሰለፍ ኖሮ 2014 ዓመተ ምህረት በዓለ ጥምቀት በእኛ አቅም ወይንም በአካባቢው አቅም ብቻ ቢሆን ምን ይሆን ነበር ነው። ነገር ግን እግዚአብሔር ኢያድጋ ለሀገር ዘእንበለ አሐዱ ኄር ይላሉ አባቶቻችን። አንድ ደግ ሰው ሳይተውላት ሀገርን አይተዋትም እንደሚባል ወንድማችን ደግ ልጇ ለቤተ ክርስቲያን ቆሞ ቅድም እንዳልኋችሁ ነው የቤተ ክርስቲያንን ጎደሎ ሞላለሁ ብሎ እሱ በመቆሙ የእሱን የሕይወት ጎደሎ ደግሞ ቤተ ክርስቲያን ዛሬ ሞልታለታለች። እግዚአብሔርን አመስግኑ፣ አመስግኑ። ስለዚህ ለትንሽ ደቂቃ እዚህ የተነጠፈች ምንጣፍ አለች ለእናት ክርስቲያን ለሁላችን እናት። ቀኑም ሚካኤል ነው። አስራት በኩራት፣ መባ፣ ስጦታ፣ ስለት የምናቀርብበት ሰዓት ነው። በየመሃሉ እናንተ እያቀረባችሁ እኔ የቦታውን ጥቂት ነገር እነግራችኋለሁ። እንግዲህ ይህ ቦታ በተለይም የቃል ኪዳኑ ታቦት ብዙ ምዕመናን እንደሚነግሩን ስዕለት ሰሚ ግዳጅ ፈጻሚ ነው። ሌሎች ታቦታት አይሰሙም ማለት አይደለም። በልዩነት ግን እንዲህ ተፈጸመልን፣ እዚህ ቦታ መጥተን ከችግራችን ተላቀቅን፣ ጎደሏችን ሞላ፣ ጥማማችን ተቃና እያሉ ብዙዎች ሲነግሩን እንደነቃለን። እግዚአብሔር ሁሉም ማድረግ እንደሚችል እየተናገርን በተግባር ሆኖ ግን እንደገና የሆነላቸው የደረሰላቸው ሲነግሩን እንደነቃለንና ለብዙዎች ደርሶላቸዋል። ከሱም መካከል አንዲት እህተ ጊዮርጊስ እና ቤተሰባቸው የነገሩን ዛሬ እጅግ የሚደንቅ ነው። ባለፈው ሳምንት አካባቢ ነው ስድስት ልጆችን በመኪና ውስጥ ይዘን እየተጓዝን እያለ የመኪና አደጋ ችግር ገጠመን። ገና የችግሩ መነሻ ገና ምልክት ሳይ አለች እናት ናቸው። ቅዱስ ሚካኤል የፈረንሳዩ ሚካኤል ብዬ ጠራሁት። ሮጦ ደረሰና ፈጥኖ ደረሰና ማዕበሉን ጸጥ አድርጎት ስድስቱም ሕፃናት እኔም በሰላም ወጣን። ኧረ አመስግኑ በእውነት። ፈጥኖ ደራሽ ፈጥኖ ደራሽ ሚካኤል ነው። ታዳጊ መልአክ ነው በእውነት። ከአሁን ቀደም ታውቃላችሁ፣ በየዓመቱ ለቅዱስ ገብርኤል እዚህ ቦታ ላይ ሕፃናት እየመጡ ወረብ እያቀረቡ ስለት ያቀርባሉ። በየዓመቱ ሐምሌ 19 ማለት ነው። እነሱንም ከመኪና አደጋ ሙሉ አንድ መኪና ሙሉ ሕፃናት በእውነት ማለት ነው አንደኛው እንኳን ቆዳው እንኳን ሳይጫጫር መኪናው ተገልብጦ ከጥቅም ውጪ ሲሆን አንድ ሕፃን እንኳን ቆዳው ሳይጋጋጥ ምንም ምን ሳይደርስበት የታደገ መልአክ ነው። ምስጋና ይገባዋል፣ ምስጋና ይገባዋል። ስለዚህ መባ ስጦታ ያላችሁ አሁን ቀረብ ቀረብ እያላችሁ የንብረትን እናት የሁላችንንም እናት ጠየቅ አድርጓት። ቶሎ በሉ። እዚህ ጋር 100 ብር 50 ብር የሰጡ ሰዎች ይታዩኛል። እግዚአብሔርን አመስግኑላቸው። ሌሎቻችንም እግዚአብሔር በተለያየ በረከት የባረከን ሰዎች ስለት ነበረብኝ ስሜ አይገለጥ ለቅዱስ ሚካኤል በድብቅ ነገርኩት፣ በአደባባይ የሚታይ ስጦታን አብዝቶ ሰጠኝ። ለክብሩ መገለጫ 1000 ብር ብለዋል አንዲት የቅዱስ ሚካኤል ወዳጅ። እግዚአብሔርን አመስግኑላቸው። አዎ እዚህ ጋርም እንዲሁ 200 ብር 300 ብር እየሰጡን ነው። የአርቲስት ንብረት ገላው ወንድም ነው። ቤተ ክርስቲያኔ እንዲህ ስታከብረው ሳይ በእውነትም ከስጦታም በላይ ስጦታ እሱ ለእሷ የተሰጠ መሆኑን ባውቅም እንኳን እኔም ለደስታ መገለጫ እንዲሆን ለዚህ ላበቃቸው ቤተ ክርስቲያን ስጦታ ይገባልና ለቅዱስ ሚካኤል ለክብሩ መገለጫ ብለው 2000 ብር ኪሳቸው ያለውን ነው ዝም ብለው አውጥተው ነው የሰጡኝ፣ አልቆጠሩትም። እግዚአብሔርን አመስግኑላቸው፣ እግዚአብሔርን አመስግኑላቸው። ሌሎቻችሁ ስጦታ ያላችሁ ሰዎች፣ ስለት የምትነግሩ ሰዎች ፈጠን ፈጠን በሉ። አንድ ደቂቃ ብቻ ነው የቀረኝ፣ ቁጠሩ። አንድ ደቂቃ ብቻ ነው የቀረኝ። ሌላ ጊዜ አርቲስት ንብረት በዚሁ ላይ ተገኝቶ ያለውን ችግር እየነገረ እንደሚቀርፍ ስለምናውቅ ለልመና ሰዓት አንወስድም። ልመና አይደለም። ስለት መባ ያላችሁ ምስክርነት ያላችሁ ግን ይህን ሳንገልጥ መሄድ ስለሌለብን ነው። መልካም ስጦታችሁን ያቀረባችሁትን ስጦታችሁን ይቀበልላችሁ፣ ስጦታችሁን ይቀበልላችሁ። እግዚአብሔር ይስጥልን። እንግዲህ ሳጥኖች ሙዳይ ምጽዋቶች አሉ። በየሳጥኖቹ በየሙዳይ ምጽዋቶቹ ያላችሁን ስጦታ ታበረክሉልናላችሁ። አጸደ ማርያም የተባሉ እናት ታመው አልጋ ላይ ናቸው። ጸሎት አድርጉልኝ፣ በጸሎት አስቡልኝ ብለው 100 ብር ልከዋልና አምላከ ቅዱስ ሚካኤል ያስብልን። አምላከ ቅዱስ ሚካኤል ፈጥኖ ይድረስልን። ችግራቸውን ቀርፎ ችግር የተቀረፈ ብሎ የሚያመሰግኑበትን ቀን ይስጥልን። አንዲት እናትም እንዲሁ ልጄ በጠና ታማብኛለች፣ እባካችሁ ይህ ታላቅ መልአክ ችግሮችን ሁሉ የሚቀርፍ ፈጣን መልአክ እንደሆነ አውቃለሁና ጸልዩልኝ እንዲደርስልኝ እና ልጄ እንድትድልኝ ብለው 500 ብር ሰጥተዋል። እግዚአብሔር አምላክ ፈጥኖ ልጃቸውን በበረከቱ ይዳስልን፣ በበረከቱ ይዳስልን። በመጨረሻ አንድ የቤተ ክርስቲያን ልጅ የሆኑ ነገር ግን ስማቸው እንዲጠቀስ ያልፈለጉ ስመ ክርስትናቸውን ብቻ የሰጡን አሉ። እሱን ነግራችሁና ወደሚቀጥለው ስጦታ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የክርስትና ስሜ ወልደ ኢየሱስ ይባላል። በንግድ ስራ የተሰማራው ባለትዳርና የልጆች አባት ነኝ። በትዳሬ ሰላም የለኝም።